ጀምረን ሁለት ቦታ ማለት ነው። መንገዱን እንትን አላልነውም። ደግሞ ተኛው ተመልሶ እሱ በጣም ነው ያሳዘነኝ።
تعال تعال حجي تعال، اوف اوف اوف، صبر تعال.
ዱባይ ያላችሁ የኔ ቢጤ ሸቃሎች ግን በህይወት አላችሁ? እስኪ የምትከታተሉኝ ካላችሁ አለን በሉኝ ማለት ነው። ትናንትና እኔ በህይወት አይቼ የማላቅ ነገር ነው ያየሁትና ሶፋቸው ሳይቀር እንዳለ እቃቸው ሁሉ ውጭ ወጥቶ ነበረ። አሰላሙ አለይኩም ወራህመቱላሂ በረካቱ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ትናንትና በህይወቴ አይቼ የማላቅ ነገር ዱባይ ሀገር ላይ ተከስቶ አይቼ በጣም ብዙ እህቶቼ ወላሂ በተለይ ዱባይ ያላችሁ እህቶቼ እኔ ቢጤ ሸቃሎች ግን በህይወት አላችሁ፣ አላህ ይጠብቃችሁ። ወላሂ በጣም ነው የፈራሁላችሁ ነበረ፣ ዱዓ ሳረግ ነበረ ማለት ነው። አላህ ይጠብቃቸው ብዬና እኔ ትናንትና ያየሁት ነገር እኔ ውጭ ሀገራት እንደዚሁ አውሮፓ ሀገር እንጂ እንደዚህ አረብ ሀገራት ላይ እንደዚህ ሆኖም አላየሁም። በተለይ ደግሞ ሳውዲ አረቢያ ላይ እንደዚህ አይነት ነገር አላየሁም። ዱባይም ላይ ተከስቷል ሲባልም ሰምቼም አይቼም አላቅም ማለት ነው። ግን በጣም ነበረ የፈራሁላችሁ እህቶቼ ማለት ነው። አላህ ይጠብቃችሁ። ግን እንዴት ሆናችሁ? እንዴትስ? በተለይ ደግሞ መሬት ላይ ያላችሁ፣ በተለይ دور أرضي ላይ ያላችሁ እንዴት አደራችሁ? እንዴትስ ሆናችሁ የኔ ውዶች ማለት ነው። አላህ በጥላው ስር ያድርጋችሁ። ውይ በጣም ከባድ ነው። በሰው ሀገር ላይ እንደዚህ መሆን በጣም ይከብዳል። እና በተለይ ደግሞ እኔ ትናንትና ሳሪ live ላይ ገብታ ስታለቅስ ነበረ፣ እገዛም እየጠየቀች ነበረ ማለት ነው በሱቋ እና ስታለቅስ አይቼ በጣም ነበር ያዘንኩት። እኔ ዱባይ ቢሆን የትም ቦታ ቢሆን ግን ታክሲ ይዤ ነበረ ሄጄ ማግዛትና ብዙ ጊዜ ስታግዝ ስለማያት ሰው መሆን ብቻ በቂ ነው ሰውን ለማገዝ ማለት ነው። ብሔር ማንነት የሚጠይቅ ነገር የለም እና ግን በኋላ ላይ የደስታ ለቅሶ ነበረ ስታለቅስ ነበረው። ብዙ እህቶች መዳሞቻቸውን አስፈቅደው እሷን ለማገዝ ሄደው ሲያግዟት አይቼ በጣም ነበር የተደሰትኩት። እኛ ኢትዮጵያውያኖች ማለት እንደዚህ ስንተጋገዝ ስንተባበር በጣም ነው የሚያምርብንና አላህ ይጠብቃችሁ በያላችሁበት። ወላሂ ትናንትና እኔ በህይወቴ አይቼ የማላቅ ነገር በተለይ ደግሞ ዱባይ ላይ እንደዚህ አይነት ነገር ተከስቷል። በተለይ በለጸገች ሀገር ስለሆነች ሱብሃነላህ የአላህ ስራ ነው። በነገራችን ላይ ማንም ምንም ሊያደርግ አይችልም። አላህ አንድን ነገር አደርገዋለሁ ካለ ያደርገዋል ማለት ነው። ግን እንደዚህ አይነት ነገር እኔ በህይወቴ አይቼም ሰምቼም ስለማላቅ ነውና በጣም ነው የተገረምኩት። ወላሂ ላዝም ነው አልኳችሁ። እስኪ የሳሪን ቪዲዮ ላስገባላችሁ።
ጀምረን ሁለት ቦታ ማለት ነው። መንገዱን እንትን አላልነውም። ደግሞ ተኛው ተመልሶ እሱ በጣም ነው ያሳዘነኝ። ታውቂያለሽ፣ አንዳንድ ጊዜ ማድረግ እየቻልሽ ሰው ስታይ በቃ ለዚህ ነው ወደዚህ የመጣው። አውቃለሁ ማንም ሰው እንደማያሳፍረኝ ማርያምን ግን በቃ
በእናታችሁ በቃ አታልቅሱ። በእግዚአብሔር ማርያም መለከብ
በጣም ተረዳችሁኝም ላልረዳችሁኝም እንደዚህ በቃ እንትን ላረጋችሁኝ በጣም አመሰግናለሁ። እውነት በጣም ነው የማመሰግነው። አይ ነው ንብረት ነው፣ ግን አንዳንድ ሀገር እሰራለሁ እለወጣለሁ ብለሽ ብታይ በቃ የሉም እኮ እንዳለ ነው የዋጣቸው አሻንጉሊቶቹ ትያለሽ ሁሉ ትያለሽ እንዳለ።
አይ ልብሱ እኮ እንትን ይላል። ሌላው ተይው፣ ልብሱ እኮ ይታጠባል አይደል? ታጥቦ መጽሐፍቶቹ ምናምኖቹ ናቸው እንጂ ትንሽ እሱ ላይ እንትን ብሏል።
እንዳለ በቃ እንዳለ መጽሐፍት ያለሽ በቃ ማርያምን አመሰግናለሁ። እውነት በቃ ይቅርታ ስላጨናነኳችሁ ማርያምን።
ጌታ ሆይ ኧረ እንኳን በዚህ አለ እንኳን በዚህ እንትን አለ። በእናትሽ ንብረት ነው እግዚአብሔር ማርያምን ግን ያው ውይ ስማ እኔማ ስማ
ብዙ ሰው ተጨነቀ፣ ብዙ ሰው ተጨነቀ።
እኔማ አዲስ እዛ እያለቀሰች አንዲት በቃ እኔማ በቃ ቤተሰብ ምን ሆነ ነው ያልኩት። በቃ
አንበሳው እውነት ወሳኝ ሰው እንዲህ ነው እንግዲህ። አንድ ስንሆን ስደት ደስ ይላል።
አሁን ማሜ አንድ ጊዜ ማለት ነው እንደዚህ እቃው ተቆርጦ ቤት የሚሄደው ብሄድ በጣም ደስ ይላል።
በጣም
እኮ ይኸውልሽ አሁን እንደዚህ ማለት ከላይ ናቸው፣ አይደርስባቸውም። ገባሽ? አሁን እስከዚህ ድረስ
Oh my God.
ገባው።
ገባሽ? አሁን
ኮራሁበት። እግዚአብሔርን ትለያላችሁ። የእውነት ተባረኩ።
ከላይ ያለው ማለት አይደርሱም ውሃው። አዎ ከታች ያው አሁን ይሄ ምስኪን ሐራም እንዳለ ተበላሸ። እዚህ ታች የነበረው
እውነት ከቃል በላይ ነው። እግዚአብሔር ያክብርልኝ። የኔንም ባይታችሁ
በጣም
እግዚአብሔር ያክብራችሁ። እንግዲህ አላህ ያክብራችሁ እያለቻችሁ ዛሬ
በጣም አመሰግናለሁ። እግዚአብሔር
በጣም እናመሰግናለን እያለቻችሁ ነው።
እግዚአብሔር ይስጥልኝ። ከፍ ያለ እንጀራ ይስጣችሁ። እውነት እውነት በሰላም ለሀገራችሁ ያብቃችሁ። አይኖ ንብረት ነው፣ ገንዘብ ነው አውቃለሁ። ግን እንደዚህ በመሆናችሁ በጣም በጣም ነው ደስ የሚለኝ። በጣም።
هاي حيوانة هاي هاي حيوان ما ادري من وين اجت.
ሁላችሁም ትለያላችሁ። ተባረኩ። እግዚአብሔርን እግዚአብሔር ይባርካችሁ። በቃ ይሄ ማለት ይሄ ትልቅ በቃ መቼም የማይረሳ የእውነት ተባረኩ። እግዚአብሔር ይባርካችሁ። የእውነት።
ይቺን ቀን መቼም አረሳትም። መቼም መቼም ማርያምን መቼም መወለድ ቋንቋ ነው ማለት እኔ ምንም ቢሆን።
እንግዲህ ቃል እንድትገቡ ነው። ውሃ ከደረቀ በኋላ ነው አስዶለት አንድ መሬቱ እስኪ በረቅረቅ ማለት እንዲህ ማድረግ ማየት እንፈልጋለን። አይዋ ክበሩልኝ እንግዲህ።
ከጎንሽ ነን ሁላችንም ያው በእንትን።
እና እንዳያችሁት በጣም ነው ደስ አለኝ። እኛ ኢትዮጵያውያኖች ስንሆን እንደዚህ ደስ ስላል ወላሂ ላዚም እንደዚህ ስንተባበር፣ አንድ ሰው ችግር ላይ ሲወድቅ ያንን ሰው ስንተባበረው ስናግዘው በጣም ነው የሚያስደስተው እና በጣም ነው ደስ አለኝ። ሳሪ ደግሞ በጣም መልካም ሰው ናት። ብዙ ጊዜ ብዙ ሰዎችን አግዛለች፣ ብዙ እህቶችን እንዲሁም አረብ ሀገር ላይ ያሉ ማለት ነው። በጣም ነው ደስ ይቅርታ ተቋረጠብኝና በጣም ነው ደስ የሚለው። እኛ ሰዎች ስንባል የሰዎች ደስታ ሊያስደስተን ይገባል። ሳሪ ደግሞ ታውቃላችሁ ብዙ ጊዜ ችግር ላይ የወደቁ እህቶችን ስትተባበር የኖረች ሰው ናት። በጣም መልካም ሰው፣ በጣም መልካም ሰው በቃ በአጠቃላይ ማለት ነው። በጣም ጥሩ ሰው ናት። ለቸገሩ ሰዎች የምትደርስ እና መልካም ሰዎች ነበረች። እንደዚህ ደግሞ ሰዎችም ደግሞ ያንን እሷ ሰዎችን እንዳገዘች እገዛ ስለተደረገላት ደግሞ በደስታ እንደዛ ስታለቅስ አይቼ በጣም ነው ያዘንኩት። ለካ ደስታም ያስለቅሳል እያልኩ ነበረ። እኛ ኢትዮጵያውያኖች ስንባል ስንተጋገዝ፣ አንድ ስንሆን፣ ሳንበታተን በአንድነት እንደዚህ ችግር ላይ የወደቁ ሰዎችን ስንረዳ በጣም ነው የሚያስደስተው። ብዙ ልጆች መዳሜን አስፈቅጄ እሄዳለሁ አብሽሪ አይዞሽ እያሉ ነበረ። እንዳሉትም ደግሞ አልቀሩም። ብዙ ሰው ነው ወንዱም ሴቱም በአጠቃላይ ሰብሰብ ብሎ እያገዛቸው ነበረ። የተበላሸው ተበላሽቶ የቀረውን ደግሞ አድነዋል ማለት ነው። በጣም ነው የተደሰትኩት። ትናንትና ዱባይ ላይ የተከሰተው ነገር በጣም ነው የሚገርመውና መልካም ሰዎች ስንሆን የሚያግዘን አናጣም፣ የሚተባበረን አናጣም። አላህ ራሱ ሰበበል አስባብ አድርጎ በሰዎች ምክንያት አድርጎ የሚያግዘንን ሰው ያወጣልናል ማለት ነው። ውስጣችን ንጹህ ሲሆን መልካም ሰው ስንሆን ማለት ነው። ግን ለሰዎች ክፉ የምናስብ ከሆነ ግን እንደዚህ አይነት ነገር ላያጋጥመን ይችላል እና በቻልነው አቅም ጥሩ ለመሆን እንሞክር እና ዱባይ ላይ ያላችሁ እህቶቼ አለው በሉ እንግዲህ አላህ በጥላው ስር ያድርጋችሁ ሁላችሁንም። በያለንበት አላህ ይጠብቀን፣ ያሰብነውን አሳክተን በሰላም ለሀገራችን አብቃን እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ግን like፣ share አድርጉት።